ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዕለታዊ መና። ጌታ አይተውህም፣ አይተውሽም፣ አይተወንም። ያድናል፣ ይፈውሳል። ከጨለማ ከመዓት ከመከራ ያወጣና ወደ ተስፋይቱ ምድር ደግሞ እንደገና ያወጣናል፣ ያሸጋግረናል። ኦሪት ዘጸአት 14 ከቁጥር 21 እስከ 22 ላይ ሙሴም በባህሩ ላይ እጁን ዘረጋ፣ እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ። የእስራኤልም ልጆች በባህሩ መካከል በየብስ ገቡ፣ ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። መጽሐፈ ኢያሱ ምዕራፍ 3 ከቁጥር 15 እስከ 17። እንደ መከር ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበርና ታቦት ተሸካሚዎቹ ወደ ዮርዳኖስ ሲደርሱ ታቦቱንም የተሸከሙት የካህናቱ እግሮች በውሃው ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ። ሃሌሉያ! በጻርታን አጠገብ ባለችው አዳም በምትባል ከተማ በሩቅ ቆሞ በአንድ ክምር ተነሳ። ወደ አረባ ባህር፣ ወደ ጨው ባህር የሚወርደው ውሃ ፈጽሞ ተቋረጠ። ሕዝቡም በኢያሪኮ ፊት ለፊት ተሻገሩ። የእግዚአብሔርንም የቃል ኪዳን ታቦት የተሸከሙት ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆመው ነበር። ሕዝቡም ሁሉ ዮርዳኖስን ፈጽመው እስኪሻገሩ ድረስ እስራኤል ወደ ሁሉ በደረቅ መሬት ተሻገሩ ይላል እግዚአብሔር። ከሰይጣን ከጠላት አውጥቶ እንደገና ወደ ሰጣቸው ምድር፣ ወደ ተስፋይቱ ምድር፣ ቃል ወደ ገባላቸው ምድር አወጣላቸው፣ አወጣቸው። እስራኤላውያን በቀይ ባህር ፊት በፈርዖን ሰራዊትና በውሃ መካከል ተይዘው በቆሙ ጊዜ እግዚአብሔር መንገድ አዘጋጀ። እናንተስ ዛሬ በጠላት መካከል ናችሁ? በተለያየ ውጊያ ውስጥ ነው ያላችሁት። አያችሁ፣ ፍርሃትን የእስራኤል ሕዝብን ፍርሃትን ወደ ነፃነት ነው የለወጠላቸው። ለውጦ ባህሩን ከፈለላቸው። ከዓመታት በኋላ ደግሞ በጎርፍ በተጥለቀለቀው የዮርዳኖስ ወንዝ ሕዝቡን ወደ ተስፋይቱ ምድር እንዲገቡ ውሃውን አስቆመው። እናንተንም እንዲሁ ነው የሚያደርግላችሁ። እናንተስ የእግዚአብሔር ልጆች አይደላችሁምን እንዴ? እስራኤላውያን ከጠላቶቻቸው እንዲያመልጡ ረድቷቸዋልና ወደ ተስፋው ምድር እስኪሻገሩ ድረስ ደግሞ አልተዋቸው። ለእናንተ ያዘጋጀውን፣ ለእኔና ለእናንተ ያዘጋጀውን ክፍል እስክንቀበል፣ ድርሻ እስክንቀበል ድረስ በፍጹም ጌታ አይተውም ወይም አይተውንም። ኦሪት ዘዳግም 31 ምዕራፍ 31 ቁጥር 6 ላይ ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ ይላል የእግዚአብሔር ቃል። አምላክህ አምላኬ አምላካችሁ እግዚአብሔር እርሱ ካንተ ጋር ይሄዳል፣ ካንቺ ጋር ይሄዳል። አይጥልሽም፣ አይጥልህም፣ አይጥለኝም፣ አይጥለንም፣ አይተወንም። ቃሉን የሚጠብቅ አምላክ ነው። ስለዚህ የማይቻል የሚመስል ሁሉ ሲያጋጥመን እግዚአብሔር የማስተዋል ጸጋ ያብዛልን። ከዚህ በፊት አድርጎታልና ለእስራኤል አምላክ ለእስራኤል ሕዝብ ዛሬም ደግሞ እንደገና ያደርገዋል። ስሙ አልፋና ኦሜጋ ነው። የፊተኛውና የኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ያለ ጌታ መጀመሪያውና መጨረሻው አንተ ነህ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እግዚአብሔር አምላክ አንተ ነህ። ለእግዚአብሔር የሚሳነው ነገር የለምና በእናንተ መልካምን ስራ የጀመረ እግዚአብሔር በክርስቶስ በታማኝነት ይፈጽመዋል። ስሙ ይባረክ። ተባረኩ። አሜን።
ዕለታዊ ማና ዕለታዊ